ቢስሚላህ ራህማን ራሂም፣ አሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንግዲህ ውድ የእረፍት ጊዜያችሁን መስዋዕት አድርጋችሁ ከኛ ጋር ይህንን ቀን ለመዋል እዚህ አዳራሽ ውስጥ የተገኛችሁትን በሙሉ በአብደላህ ኢብኑ ኡሚ መክቱም የቁርአን ማህበር ስም እጅግ አድርጌ አመሰግናለሁ። አብደላህ ኢብኑ ኡሚ መክቱም ማን ነው የሚለውን የተወሰነ ለእናንተ ለማስተዋወቅ ጥረት አደርጋለሁ። አብደላህ ኢብኑ ኡሚ መክቱም የቁርአን ማህበር የተመሰረተው በአብዛኛው ሙስሊም አይነ ስውራን እና ሌሎችም ሀሳባችንን እንዲሁም ዓላማችንን የደገፉ ወንድምና እህቶች አሉ። ይህንን ማህበር ለመመስረት ያነሳሳን አበይ ምክንያቶች አሉ። ከነዛም መካከል የሙስሊም አይነ ስውራን ከዛም አልፎ ሙስሊም አካል ጉዳተኞች ኢትዮጵያ ውስጥ የሚኖሩበት ተጨባጭ ያሳስበን ስለነበረ ነው። እንግዲህ ሀገራችን ኢትዮጵያ ላይ 17.6 ሚሊየን የሚጠጋ አካል ጉዳተኛ አለ። ቅድም ዲኑ በመቶ ሺዎች ሲል ነበር። ከዛ ውስጥ ከ30% በላዩ የሚሆነው ደግሞ የአይነ ስውራን ጉዳይ ነው። ቢያንስ ከ30 እስከ 50% ሙስሊም አካል ጉዳተኛ ይሆናል ብለን ብናስብ ቢያንስ ከ5 እስከ 8 ሚሊዮን የሚጠጋ ሙስሊም አካል ጉዳተኞች አሉ። ከነዛ ውስጥ አብላጫውን ቁጥር የሚይዘው ደግሞ የአይነ ስውራን ድርሻ ነው። ይህ ቁጥር እንግዲህ ከ5 እስከ 8 ሚሊዮን የሚጠጋ ቁጥር ዓለም ላይ ካሉ አንዳንድ ሀገራት ከህዝብ ቁጥራቸውን በላይ ሊሆን የሚችልበት ሁኔታ አለ። ይህ በሆነበት ሁኔታ ግን አንድም የእነዚህን አካል ጉዳተኞች ፍላጎት እና infrastructure ሊያሟላላቸው ሊጠብቅላቸው
ድምጽ ሊሰማ ይችላል። እኔ mic ላስከፍት፣ እስከዛ አንተ ቀጥል። ድምጽ ይሰማል አይደል? Mic እስክናስተካክል ነው፣ እንጠብቅ mic እስኪስተካከል። ቀጥል፣ ጮክ በል። ይሰማል፣ ቀጥል።
እና ይህ ቁጥር እንግዲህ አሁን ዓለም ላይ ከሚገኙ አንዳንድ ሀገራት ዓለም ላይ ከሚገኙ አንዳንድ ሀገራት ቁጥራቸው ከህዝብ ቁጥራቸው ራሱ በላይ ሊሆንበት የሚችልበት ሁኔታ ነው ያለው። በዛ ላይ ኢትዮጵያ ውስጥ አብዛኛው ሙስሊም አይነ ስውር የቀለም ትምህርት ወይንም ብሬል ፍለጋ የቀለም ትምህርት ወይም
ከተቻለ የ mic ኡን ድምፅ ትንሽ ብትቀንሱት feedback ይቀንስልናል። ቴክኒሻኖች ትንሽ የ mic ኡን volume ቀነስ አድርጉ።
አንድ
አንድ ሁለት ሶስት check፣ አንድ ሁለት ሶስት፣ one two check።
እና ኢትዮጵያ ውስጥ የሚገኙ ሙስሊም አይነ ስውራን የብሬል ትምህርትን እንዲሁም አጠቃላይ የቀለም ትምህርትን ፍለጋ ወደ ተለያዩ ከአካባቢያቸው ከቤተሰቦቻቸው ርቀው ይህንን ትምህርት ለማግኘት ወደ ተለያየ አካባቢ የሚሄዱበት ሁኔታ ነው የነበረው። በዛ ሁኔታ ላይ ይህንን ትምህርት የሚያቀርቡ አካላት ደግሞ በብዛት ሙስሊም ያልሆኑ እንዲሁም ደግሞ ዓላማቸው ከእስልምና ውጭ የሆነን ideology የሚያስተምሩ ድርጅቶች ነበሩና በዛ ከፍተኛ የሆነ ወንድሞቻችን እህቶቻችን እንዲሁም ይሄንን ድርጅት በመመስረት ሂደት ውስጥ ተሳትፎ ያደረግን ወንድምና እህቶችም የዛ ነገር ሰለባ የሆኑበት አጋጣሚ ነው ያለው። ነገር ግን